በባስ ውስጥ ሰዎች ተሳፍረው ይሄዳሉ። ወጣት ወንዶች ወንበር ይዘው ቁጭ ብለዋል። እድሜያቸው ከ70 የተሻገረ አንድ ሽማግሌ አባት የባሱን ሸንኮር ብረት ይዘው በአንድ እጃቸው ከዘራ ተደግፈው እየተንቀጠቀጡ ይጓዛሉ። ወንበር ላይ የተቀመጡ ወጣቶች ወደ ሽማግሌው ቀና ብለው በዘመናዊ ሰው ቃል፣ በወጣት ቃል ሼባው እንዳንተ አይነት ጅጁ ያረጀ ልጡ የራሰ ጉድጓዱ የተማሰ እያለ ወጣት ወጣቱ የሚሞተው ለምን ይመስልሃል? ብለው ሽማግሌውን እንደ ጋዜጠኛ ጠየቋቸው። ወገኖቼ ሽማግሌውን እፈሩት፣ ከሕይወት ተምሯል። አባትህን እፈረው፣ ከጊዜ ተምሯል። እናትህን እፈራት፣ ከሁኔታ ተምራለች። ሽማግሌ ወላጆችን እፈራቸው፣ ሕይወት ያስተማረቻቸው በሚታይ ቆብ ያልተገለጠ ዲግሪና ዶክተሬት አላቸው። ሽማግሌውን እየቀለዱ እንደ ጋዜጠኛ ሲጠይቋቸው ምን ብለው መለሱ አሉ? አይ ልጆቼ ምን አላችሁ አሏቸው። እንዳንተ አይነት ጅጁ እያለ ወጣት የሚረግፈው ለምንድን ነው አሏቸው። ደግመው ሽማግሌው መለሱ፣ መልአከ ሞት ሲመጣ በእኛ ወንበር የሚያገኘው እናንተን ስለሆነ ብለዋል። ወገኖቼ ትሑታን ካልሆንን ክብረ እግዚአብሔርን መውረስ አንችልም። ዛሬ የበዓሉ የመጀመሪያ መልእክት ትሑታን እንሁን። መልሱልኝ፣ ምን እንሁን? እባካችሁ ታላቃችሁን አክብሩ። አንዱ ለአንዱ ዝቅ ይበልለት። ትሕትና ኢየሱስ ክርስቶስን ደቀ መዛሙርት እግር ስር አንበርክኳል። ደቀ መዛሙርትን ያጥባቸው ጀመረ። ዮሐንስን አጥቦታል፣ የጌታ ወዳጅ ተብሏል። ዮሐንስን ጌታ ቢያጥበው ምን ይገርማል? አሁን ልጆች ወላጆቻቸውን እግራቸውን ቢያጥቡ ይሄ በ Guinness Book ይመዝገብላቸው ተብሎ የሚያስጨበጭብ ስራ ነው። እግር የሚያጥብ ልጅ ይኖር ይሆን አሜሪካ? ካለ ይባረክላችሁ፣ አሜን በሉ። ካለ ይባረክላችሁ፣ ከሌለ እግራችሁ ስር የሚገኝ ትሁት ልጅ ይስጣችሁ። ኧረ አሜን በሉ። እየመረኩ እኮ ነው እንዴ! እየመረኳችሁ እኮ ነው ወገኖቼ። ዮሐንስን አጠበው፣ ቀጠለና ጴጥሮስን አጠበው። ሶስት ጊዜ እንደሚክደው እያወቀ ዝቅ ብሎ አጠበው። አንተ ከሃዲ እያለ ግን አይደለም። ቀጥሎ ይሁዳን አጠበው። የአስቆሮቱ 30 ብር ይዟል በኪሱ። እኔን የሸጥክበትን ብር በኪስ ይዘሃል ብሎ ተበሳጭቶ አላጠበው። ወገኖቼ ትህትና ስላከበረን ምንሰጠው ደሞዝ አይደለም። ትሑታን እንሁን ማለት እንከባበር ማለት ነው። መልሱልኝ። ትሑታን እንሁን ማለት እስቲ እንከባበር በሉ ሁላችሁ። ታላቅ ታናሹን፣ ታናሽ ታላቁን ምን ያርገው? አንድ በሉ። የመጨረሻው ከዛሬው በዓል መውሰድ ያለብን ሁለተኛ ቁም ነገር አንተ ወደ እኔ ትመጣለህን አለ ዮሐንስ ኢየሱስን። ወገኖቼ እርግጥ ነው፣ እስቲ ሕይወታችሁን ወደኋላ መለስ ብላችሁ አሰላስሉት። አሁን ወደኛ መድኃኔ ዓለም ሊመጣ የሚችልበት በጎነት በሕይወታችን አለ። ሕይወታችን ውስጥ ያለውን ነገር አስቡት። ኃጢአተኞች ነን። በንግግር እንበድላለን፣ በተግባር ነውር እንሰራለን። ያልቆሸሸ የለም። እንዴት ይገርማል! ቆሸሻችሁ ብሎ ያልናቀን፣ አጉድላችኋል ብሎ ያልተወን፣ በድላችኋል ብሎ ያልረሳን፣ ኃጢአት ሰርታችኋል ብሎ ያልተወን፣ አንተም ንጹሑ ቅዱሱ ጌታ ወደ እኔ ትመጣለህን ብለን የምንገረምበት ኢየሱስ ክርስቶስ ስንደክም ይመጣል፣ ስንበድል ይመጣል፣ ስንወድቅ ይመጣል። አምላካችን ይምጣልን ወገኖቼ፣ አምላካችን ይድረስልን። አያችሁ፣ በዛሬው በዓል የምትይዙልኝ ሁለተኛ ነገር እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ ነውረኛ ነኝ፣ ፈላጊ የለኝም አትበሉ። ከገሊላ ወደ ዮርዳኖስ የሄደው አንተ ወደ እኔ ትመጣለህን ብሎ ዮሐንስ የጠየቀው ኢየሱስ ክርስቶስ ብትበድሉ ወደ ማጀታችሁ ይመጣል፣ ብታሳዝኑትም ወደ ሕይወታችሁ ይመጣል። ስለዚህ ዛሬ እመጣለሁ ያለ አምላክ ፍቅሩን እንድታውቁለት ያስፈልጋል። ይወደናል። መልሱልኝ፣ ምን ይለናል? ይሄ የመጨረሻ ቃል ነው። አመስግኑ። አይዟችሁ። እስቲ ይወደናል በሉ ሁላችሁ። አልሰማሁም፣ አልሰማሁም።
ያለው አልረሳኝም፣ ዛሬም ይፈልገኛል። በሰው ሀገር ሞገሴ ነው፣ በስራ ቦታ ግርማዬ ነው፣ በመግባት በመውጣቴ ብርሃኔ ነው የምትሉ እንደወደዳችሁ ያመናችሁ ንገሩን። ምን ይለናል? ይወደናል በሉ። ምን ይለናል? ምን ይለናል? ይሄው ዛሬ ወደ ዮሐንስ የመጣው ጌታ ወደ እኛም ሕይወት እንደሚመጣ ነገረን። አሜን ይምጣልን፣ አሜን ይድረስልን። ወደ ሕይወታችን በበረከት ይግባ። ወደ ማጀታችን በሞገስ ይግባ። ወደ ትዳራችሁ በግርማ ይግባ። ወደምታሳድጓቸው ልጆቻችሁ በሞገስ ይግባ። ወደምትሰሩት የሥራ አደባባይ መድኃኔ ዓለም ይግባ። ዛሬ ተደነቁ። ወደ እኔ የሚመጣ የሚፈልገኝ አምላክ አለ እያላችሁ ተመለሱ። የድንግል በረከት የቅዱሳን ጸሎት ከሁላችን ጋር ይሁን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግስቱን እንድንወርስ አምላክ ይፍቀድልን። የሁላችንንም ፍጻሜ እግዚአብሔር ያሳምርልን። እኔ ባጎደልኩ ሊቃውንት አባቶቻችን መልተው ያስተምራሉ። ለዛሬ ይቆየን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። የአገልግሎት ዘመኖን ያርዝምልን። ያልምዶ በሉ እስቲ፣ ያልምዶ በሉ። እንግዲህ ያልምዶ ካላችሁ ሁላችሁም ልታለምዷቸው ይገባል። እንግዳ ይጠየቃል። በእንግዳ ማዕረግ ደብረ ብስራት ቅዱስ ገብርኤል ነው ያሉት እንግዳው መምህራችን። እግዚአብሔር አምላክ የሰማነውን ቃል በልቦናችን ያሳድርልን። ሁላችሁንም እግዚአብሔር ይባርካችሁ። በድጋሜ እንኳን አደረሳችሁ፣ እንኳን አደረሳችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ደግሞ የአየሩን ሁኔታ እንዲህ ውብ አድርጎ አሳምሮ ቅዝቃዜ በሌለው ሙቀት በሌለው በተረጋጋ ቦታ እንዲህ አድርጎ ያሳመረን፣ ከፊት ያላችሁ ወደ ኋላ ዘወር ብትሉ እንዴት እንደሚያምር ይሄ ጃን ሜዳን በሚመስል እንደገና በየሀገራችሁ ሜዳ ላይ የምታከብሩትን የጥምቀት በዓልን ይመስላል። እስቲ እግዚአብሔርን አመስግኑ፣ በደንብ አመስግኑት። እጃችሁን ከፍ አድርጉና አመስግኑት እግዚአብሔርን። ክብር ምስጋና ለእርሱ ይሁን። መርሃ ግብሮቻችንን የዕለቱን መርሃ ግብሮቻችንን ጨርሰናል። የመጨረሻ አንዲት መርሃ ግብር ብቻ ነው።